Presentation ለመፍጠር PowerPoint ስናስጀምረው መጀመሪያ blank presentation ጀምር የሚያስችላል። ስለዚህ እሱን በመንካት አዲስ presentation መፍጠር እንችላለን። እንደምታዩት presentation 1 ይላል። እዚሁ ቦታ ላይ ሆነን ደግሞ ተጨማሪ presentation ኖች እየሰራን ሳለ ሌላ presentation ማስጀመር የምንፈልግ ከሆነ የምናደርግባቸው ምኖች አሉ፣ ኦፕሽኖች አሉ። ለምሳሌ ፋይል ገብተን blank presentation ብንለው አዲስ presentation ይፈጥርልናል። Presentation 2 ብሎ ማለት ነው። ከዚህ በፊት የነበረውን ሳንዘጋ እዚህ ጋር ብንመጣ PowerPoint presentation 1 አለኝ፣ PowerPoint presentation 2 ብሎ ይፈጥርልናል። ወይም ደግሞ ተጨማሪ ምናለን በጣም ለምንጠቀምባቸው command ኦች የ keyboard shortcut አለ። አዲስ ፋይል አዲስ presentation ለመፍጠር Control እና N ን ስንጫን አዲስ presentation ይፈጥርልኛል። Presentation 3 ብሎ አለኝ ማለት ነው። አንድ የ presentation ኖችን ከአስጀመርን በኋላ ምንድነው የምንፈልገውን ነገር እንጽፋለን። ለምሳሌ PowerPoint የመጀመሪያው ለምሳሌ user interface። ስለዚህ የምንሰራቸውን presentation ኖች አዳዲስ slide ኦች እየጨመርን ከሰራን በኋላ የምንፈልግበት ቦታ ጋር save ማድረግ ይጠበቅብናል። ስለዚህ ምን እናደርጋለን? PowerPoint ኣችንን save የማድረግ ስራ እንሰራለን። ከተለያየ ቦታ save ማድረግ እንችላለን። አንደኛው ምንድነው quick access toolbar ኣችን ላይ save የምትል button አለችኝ። እሷን ተጭነን save ማድረግ እንችላለን። ልክ እሱን ስንከፍት ምንድነው የተለያየ version ከሆነ የተለያየ ነገር ሊያመጣልን ይችላል። እዚች ጋር dialog box አለች። Save this file፣ የፋይሉን ስም ስጡ፣ ከዛ በኋላ ደግሞ የምታስቀምጡበትን ቦታ ምረጡ የሚላል። እዚህ ጋር የሚያሳየኝ OneDrive ጋር save እንደሚያደርግልኝ ነው። እኔ ግን ኮምፒውተሬ ጋር ስለሆነ save እንዲያደርግልኝ የምፈልግ ያሉትን ተጨማሪ አማራጮች በመንካት እንዲዘረዝርልኝ ማድረግ እችላለሁ። የምፈልጋቸው አማራጮች እዚህ ጋር ከሌሉ ምን አደርጋለሁ? እዚህ ጋር more option የሚላለኝ more option ን ስንነካ ወደ backstage view save as tab ጋር ይወስደኛል ማለት ነው። እዚህ ጋር ምን እናደርጋለን? Browse እንላለን። የምንፈልግበትን ቦታ እንመርጣለን። ለምሳሌ desktop ጋር PowerPoint የሚል folder አለኝ። እዛ ውስጥ ምዕራፍ 1 ክፍል 1 ጋር save እንዲያደርግልኝ ነው የምፈልግ። እዚህ ውስጥ PowerPoint ማለቱን ትቶ ለምሳሌ ስለ user interface ስለሆነ user interface ብዬ PowerPoint presentation ነው save አድርግልኝ። አሁን save ተደረገ። እንደምታዩት title bar ኣችን ጋር የፋይላችንን ስም user interface ነው ይለናል። ያንን ቦታ መጥተን check ብናደርግ user interface የምትል PowerPoint ተቀምጣበት እናገኛለን። PowerPoint ምዕራፍ 1 ክፍል 1 ጋር እንደምታዩት user interface የምትል የ PowerPoint presentation file አለችን። በዚህ መልኩ save ልናደርግ እንችላለን። ወይም ደግሞ ለምሳሌ presentation 2 ን እንውሰድና presentation 2 ን ለምሳሌ ዛሬ የምናየው ስለ creating presentations ለምሳሌ ይሄ ፋይል አለኝ። ቀጥታ እዚህ ጋር save ን መጠቀም እንችላለን ብለናል። ወይም ደግሞ ፋይል ውስጥ ገብተን ምን አድርግልን ማለት እንችላለን፣ save አድርግልን ማለት እንችላለን። ልክ ቅድም እንዳያችሁት save አድርግልኝ ስል የስሜን የፋይሌን ስምና የማስቀመጥበትን ቦታ አስመርጦ የነበረ። አሁንም ፋይል ውስጥ ገብቼ save አድርግልኝ ስለው ወደ save as ነው የሚወስደኝ። ለምንድን ነው? መጀመሪያ ይሄንን document save ስላላረኩት save እና save as አንድ አይነት ስራ ነው የሚሰሩት። ቦታ ያስመርጧችኋል፣ የፋይላችሁን ስም ይጠይቃችኋል። ስለዚህ በዚህ case save ለመጀመሪያ ጊዜ save ስታደርጉት ወደ save as ይወስደናል። ተመሳሳይ browse እናደርጋለን። የምፈልግበትን ቦታ ወስደዋለሁ። PowerPoint ምዕራፍ 1 ክፍል 2 ጋር save አድርግልኝ ይለዋለሁ። እንደምናየው creating presentation የሚል የስም አማራጭ ሰጥቶኛል። እሱን የሚሰጣችሁ ምንድን ነው? ከ PowerPoint ኣችሁ የ PowerPoint ኣችን የ presentation 2 ን ብናየው ተመልሰን ብናየው ይሄንን የመጀመሪያው title ኣችንን የምናስገባበት presentation ስንጀምር ያለው ጋር መጀመሪያ ላይ ያስገባናት ጽሁፍ ነች። እሷን suggest አድርጎናል። የምንፈልገው ብዙ ጊዜ የምንፈልገው ተመሳሳይ ነው የሚሆን የ presentation ኣችን ርዕስ እና የፋይላችን ስም ተመሳሳይ ስለሚሆን፣ ስለዚህ creating presentation ብሎኛል፣ suggest አድርጎኛል። ከተስማማችሁ save እናደርጋለን። ካልተስማማን እዚህ ጋር መጥተን እንቀይራለን። Presentation ኑን save እናደርግ። ስለዚህ በዚህ መልኩ save ማድረግ እንችላለን። ልክ እንደ አዲስ presentation ስንጠቀም Control plus N ን በመጫን አዲስ presentation መፍጠር እንችላለን ብለናል። ለ save as ደግሞ ምን አይነት shortcut አለ? Control plus S ን በመጫን save ማድረግ እንችላለን። አሁን presentation 3 ጋር እንምጣና ለምሳሌ ይሄ power presentation this የሚል እንፍጠር። Presentation views የሚል title አለኝ። ስለዚህ save Control S ስትጫኑ እንዳልኳችሁ ይሄ presentation 3 ከዚህ በፊት save ያላረኩት ስለሆነ ቦታና ስም ያስመርጠኛል። Document ውስጥ ነው አይደለም፣ ግን የተጠቀማችሁባቸውን ቦታዎች እዚህ ጋር ይዘረዝርልኛል። ክፍል 2 ጋር ላስቀምጠው ያሳያችኋል። እዚህ ጋር desktop PowerPoint ምዕራፍ 1 ክፍል 2 ውስጥ አስቀምጠልኝ። የምንፈልገው ቦታ ከሆነ እዚህ ጋር save እንለዋለን። ስለዚህ አሁን ተመልሰን የቅድሙ ቦታ ብንሄድ ክፍል 2 ጋር save ያደረግናቸውን ነገሮች እናገኛለን። Creating presentations የሚባል ተፈጥሮልኛል። አሁን ደግሞ presentation views የሚል ተፈጥሮልኛል። ስለዚህ በዚህ መልኩ save ማድረግ እንችላለን። ከዛ በኋላ ምንድነው የምናደርገው? እየሰራን ነገሮችን add እያደረግን ለምሳሌ 1 2 እያደረግን ከጻፍን በኋላ የምንፈልጋቸውን ነገሮች ካስገባን በኋላ መጥተን save እናደርጋለን። ልክ እንዳያችሁት ይሄ PowerPoint presentation save የተደረገ ነው። Presentation views የሚባለው presentation ውስጥ ነው። ስለዚህ አሁን ከአሁን በኋላ save ን ስትነኩ ቦታና location አያማርጠን። ቅድም ያስቀመጠንለት ፋይል አለ፣ እዛ ቦታ ላይ እያስቀመጠልን ይቀጥላል። ስለዚህ በዚህ መልኩ ነገሮችን save ማድረግ እንችላለን። አንዳንዴ ግን የምንሰራውን presentation ወይም ደግሞ ከሌላ ሰዎች presentation ኦችን ካመጣን በኋላ የእነሱን presentation ሳናጠፋ እኛ እንደ አዲስ የእነሱን duplicate አድርገን እንደ አዲስ መጀመር እንፈልጋለን። ስለዚህ ይሄንን PowerPoint presentation views የሚለውን slide በአዲስ save ለማድረግ ከፈለግኩኝ ምን ማድረግ እችላለሁ? Save as ን መጠቀም እችላለሁ። ልዩነታቸው እዚህ ጋር ነው። ለመጀመሪያ ተመሳሳይ ናቸው። Save as ጋር ነው የሚወስዳችሁ save ብትሉትም፣ ከዛ በኋላ save እያደረጋችሁ ከሄዳችሁ እዛው ፋይል ላይ ነው save እያደረገላችሁ የሚመጣ። እንደ አዲስ ግን አዲስ presentation ጋር save ለማድረግ ከፈለግን ምን እንለዋለን? ፋይል ውስጥ ገብተን save as እንለዋለን። እንደ አዲስ ምን ቦታ ጋር ላስቀምጥላችሁ ምን ብለን የሚለውን ይጠይቀናል። ስለዚህ browse እናድርግና presentation views ይለናል። Presentation views ን save አድርግልን ካልነው ማድረግ አትችሉም። Already exist የሚያደርግ አለኝ እዚህ ጋር presentation views የሚል ስላለ ደግማችሁ ማድረግ አትችሉም። ወይ ስም መቀየር አለብኝ ወይ ደግሞ የማስቀምጥበትን ቦታ መቀየር አለብኝ። ስለዚህ ለምሳሌ ስሙን እንቀይርና presentation views 2 ብለን save እናድርገው። Save አደረግነው። ቀጥታ ወደ ምን ይወስደኛል? አሁን duplicate አድርጎ ካመጣው presentation ጋር ይወስደኛል። Presentation views 2 የሚባል ነገር ነው። ስለዚህ ከአሁን በኋላ የማደርጋቸውን ለውጦች save ሳደርግ እዚህ presentation ጋር ነው save እየተደረገልኝ የሚመጣ ማለት ነው። 1 2 ለምሳሌ አዲስ slide እንውሰድና ስለዚህ አሁን መጥቼ save ሳደርግ save የሚደረግልኝ presentation views 2 ይሆናል። ስለዚህ በዚህ መልኩ presentation ኣችንን duplicate አድርገን እንደ አዲስ መጨመር የምንፈልጋቸውን ነገሮች አዲሱ presentation ጋር መጨመር እንችላለን። የ save as ን shortcut ካየነው F12ን በመጫን F12ን ስንጫን ወደ የ save as dialog box ትመጣልናለች። አሁን ቅድም presentation views 2 ብለን ስንሰራ ነበረ። አዲስ duplicate አድርገን presentation views 3 ብለህ save አድርግልን ማለት እንችላለን ማለት ነው። ስለዚህ አሁን ወደ ምን ይወስደኛል? Presentation views አዲስ view ጋር አዲስ presentation ፈጥሮልናል። እንደምታዩት content ኦች በሙሉ ቅድም ከነበሩበት ጋር duplicate አድርጎ ነው የሚጀምርልን። ከዛ በኋላ እኛ የምንፈልጋቸውን ተጨማሪ content ኦች እያስገባን እንሄዳለን። Presentation ኣችንን ከሰራን በኋላ መዝጋት እንፈልጋለን። አንደኛው ምንድነው application ኣችንን አጠቃላይ መዝጋት እንችላለን። እዚህ ጋር መጥተን save ያላረጋችሁት ነገር ካለ dialog box ትመጣላችኋለች። አሁን የጨመራችሁትን ነገር ቅድም save ካረጋችሁበት ቦታ የተጨመረውን ነገር save ላርግላችሁ ወይስ አላርግላችሁ የሚል በእኛ case save እንበለው። Save ያደርግና ይዘጋል ማለት ነው። ሌላኛው option ደግሞ ምንድነው? ፋይል ውስጥ ስትመጡ ምን የምትላለች? Close የምትላለች። እሷን በመጫን ፋይላችን presentation ኣችንን መዝጋት እንችላለን። Presentation ኑንም application ኑንም ዘጋው፣ ግን አጠቃላይ application ኣችን ስላልተዘጋ ነው። ልዩነቱ የሚኖረው ከ backstage ያለው close እና እዚህ ጋር የ close ን button ተጠቅመን የምንዘጋው የሚለየው ምንድን ነው? ለመጨረሻዋ presentation ከሆነ የተለያየ ነገር ነው የሚሰሩላችሁ። Close ካላችሁት አጠቃላይ application ኑን ይዘጋባችኋል። ግን close ከ backstage view close የምናደርግ ከሆነ presentation ኗን ብቻ ዘግቶ ያመጣልናል። ለምሳሌ እዚህ ጋር መጥተን creating presentation የምትል PowerPoint አለችን። ስለዚህ አሁን ቅድም እንዳልነው close ን የምንነካ ከሆነ አጠቃላይ application ኑን ይዘጋብናል። ፋይል ውስጥ መጥተን ግን close ስንለው ምንድነው የሚያደርገው? Presentation ኑ የለችም። እንደምታዩት እዚህ ጋር ምንም የተከፈተ presentation እንደሌለ ያሳየናል። Application ስም ብቻ ነው ያለው። ግን አጠቃላይ አሁን እዚህ ውስጥ እኛ አዲስ presentation ኦችን መፍጠር የሚያስችሉ ሌሎች ስራዎችን አዲስ presentation ኦችን መክፈት የሚያስችሉ option ኦችን file ውስጥ ገብቼ ማግኘት እችላለሁ። ስለዚህ ምንድን ነው ያደረገው? Presentation ተዘግቷል። አጠቃላይ PowerPoint application ኣችንን ግን አይዘጋልንም ማለት ነው። እሷን የምናገኛት ፋይል ውስጥ close ን በመጫን ነው። አሁን የተከፈተ ፋይል ስለሌለ disable ሆኖ እናገኛቸዋለን እነዛን command ኦች ማለት ነው። Presentation ኣችንን ከሰራን በኋላ በየጊዜው እየመጣን እናስተካክላቸዋለን። ስለዚህ open ን እንይ። Open ለማድረግ አሁንም ብዙ ኦፕሽኖች አሉን። አንደኛው option ምንድነው? PowerPoint የተከፈተ PowerPoint application ካላችሁ ፋይል ውስጥ ስንመጣ open የሚባል tab አለው። Open ን ስንመጣ open ውስጥ የተለያዩ አማራጮችን ይሰጡናል። አንደኛ የተሰራናቸው በቅርብ ጊዜ የሰራናቸው ነገሮች ካሉ እዚህ ጋር ይዘረዝርልናል። በተመሳሳይ home ጋርም ስንመጣ በተመሳሳይ አሁን ስንሰራባቸው የነበሩ user interface፣ presentation view እያልን ስንሰራባቸው የነበሩ በቅርብ የተጠቀምንባቸው እዚህ ጋር ይመጣሉ ማለት ነው። ስለዚህ እነሱን በመጫን ወደ presentation ኑን መክፈት እንችላለን፣ እዚሁ ጋር መስራት እንችላለን ማለት ነው። በተመሳሳይ ለምሳሌ ፋይል ብለን open ጋር ብትመጡ ተመሳሳይ ነው። እነዚህን ፋይሎች መክፈት እንችላለን። ወይም ደግሞ ምን እናደርጋለን? Open ብለን እዚህ ውስጥ የምናገኛቸው ከሌሉ፣ እዚህ ውስጥ ከሌሉ ወይም ደግሞ home ጋር ስንመጣ በተመሳሳይ home ጋር recent ውስጥ የሌሉ፣ pinned ያደረግናቸው ካሉን እዛ ውስጥም የሌሉ፣ ከእነዚህ ውስጥ ውጭ የሆኑ ነገሮችን ለመክፈት open ውስጥ በዚህ በኩል በግራ በኩል አማራጮች አሉ። Browse ማድረግ እንችላለን። Browse እናድርግና ለምሳሌ ክፍል አንድ ጋር ያለ presentation እንክፈት። ለምሳሌ parts of PP user interface የሚባለው እዚህ ውስጥ አላገኘሁትም። እንደምታዩት እዚህ ውስጥ የለም። ስለዚህ parts of PP user interface ን ክፈትልን ማለት እንችላለን። ስለዚህ ይህን presentation ይከፍትልናል። እዚህ ጋር መጨመር የምንፈልጋቸውን ነገሮች ማየት ከሆነ የፈለግነው ማየት እንችላለን። ከዛም እንደምታዩት አሁን recent ጋር አሁን የከፈትነውን ያስቀምጥልናል፣ በቅርብ ጊዜ የተጠቀምነው ስለሆነ ማለት ነው። አንዳንድ presentation ኦች ለብዙ ጊዜ እንዲቀመጡ የምትፈልጓቸው presentation ኦች ካሉ እዚህ ውስጥ የ pin ምልክት አለች። እሷን ስነካት ታስቀምጥልኛለች። Pinned ነች። አሁን ካያችሁት ሌላውን hover click አድርገን ነው ፋይል ውስጥ ብንገባ ምልክቷ ታስቀምጥልናለች። የ spell ምልክት አለች፣ ተቀምጣለች። ስለዚህ አሁን pinned ጋር ብንመጣ እሷን እናገኛለን ማለት ነው። ስለዚህ ብዙ ጊዜ የምትፈልጓቸው ለብዙ ጊዜ እንዲቆዩ የምትፈልጓቸውን የ presentation ፋይሎች በዚህ መልኩ pin እያደረግን ማስቀመጥ እንችላለን። ለምሳሌ user interface የምትለዋንም pin እናድርግ። ስለዚህ next በሚቀጥለው ስንመጣ pinned የሚለው ውስጥ ስንገባ pin ያደረግናቸውን ፋይሎች እናገኛለን። በዚህ መልኩ ብዙ ጊዜ የምንፈልጋቸውን presentation ኦች ማስቀመጥ እንችላለን በቀላሉ እንድንከፍታቸው። ሌላ ደግሞ ምንድነው? ምንም presentation ኣችን ተዘግቶ ከውጭ ፋይሎቻችን ካሉ እነሱን click በማድረግ መክፈት እንችላለን። ለምሳሌ presentation views ን double click ስናደርገው PowerPoint ን አስጀምሮ presentation ኑን ይከፍትልናል። ከውጭ ነው ብዙ አማራጮች አሉ። Double click ማድረግ ትችላላችሁ፣ ወይም ደግሞ right click አድርገን open የሚል አለ፣ open ማድረግ እንችላለን፣ ይከፍትልናል። ወይም ደግሞ recent የሆኑ ፋይሎችን እዚሁ task bar ኣችን ጋር የ Windows task bar ጋር right click ስናደርግ recently የሰራንባቸውን ነገሮች ይዘረዝርልናል። ስለዚህ creating presentations፣ ስለዚህ በዚህ መልኩ የሰራናቸውን presentation ኦች እንከፍታለን። Presentation ኣችንን አዲስ መፍጠር፣ save ማድረግ፣ መዝጋትና እንደገና መክፈትን አይተናል። ሌላ ደግሞ ምንድነው ከአንድ በላይ presentation ኦች ላይ በተመሳሳይ ጊዜ ልንሰራ እንችላለን። ስለዚህ ከአንዱ ወደ ሌላው switch ማድረግ እንፈልጋለን። ከአንዱ presentation ወደ ሌላው presentation የመሄድ ማለት ነው። አንደኛው ምንድነው እዚሁ task bar ኣችን ጋር ብንመጣ ያሳየኛል፣ እየሰራሁባቸው ያሉ presentation ኦችን ያሳየኛል። የምንፈልገውን presentation ለምሳሌ አሁን ውጭ ላይ ብመጣ እየሰራሁት ያለው creating presentation የሚባል presentation ጋር ነው። ሌላኛውን የምንፈልግ ከሆነ presentation views መምጣት የምንፈልግ ከሆነ task bar ኣችን ጋር መጥተን presentation views ስንለው ወደዛ ይወስደናል ማለት ነው። ተጨማሪ ምን አማራጭ አለን? እዚህ ውስጥ views የሚል አለ። Views ውስጥ switch windows የሚል አለ። Switch windows ስትነኩ አጠቃላይ የከፈታችኋቸውን የ presentation ፋይሎች ይዘረዝርልናል። ስለዚህ እዚህ ጋር ወደ creating presentation የምመጣ ከሆነ creating presentation እለዋለሁ። አሁንም ለመቀየር ከፈለግን ወደ presentation views መምጣት እንችላለን ማለት ነው። ስለዚህ በዚህ መልኩ ከአንድ presentation ወደ ሌላ presentation መሄድ ትችላላችሁ። ወይም ደግሞ ምን አይነት shortcut አለን? Control plus tab ን በመጫን Control plus tab ን ስነካ ወደ creating presentation ወሰደኝ። አሁንም ደግማችሁ ስትነኩ presentation views ይወስደናል።
ስለዚህ የተከፈቱ presentation view ዎችን ከአንዱ ቀጥለን ወደ ሌላው ለመሄድ የምንፈልግ ከሆነ control እና tab ን keyboard shortcut በመጠቀም የተከፈቱ presentation ኦቻችንን ማየት እንችላለን። እዚህ view ውስጥ ደግሞ ሌላ በጣም ለአሁኑ ልንጠቀምበት የምንችል ምን አለን? Arrange all የሚል አለ። ከአንድ በላይ presentation ኦችን ስንሰራ ጎን ለጎን መጥተው ለምሳሌ ከአንዱ ወደ አንዱ text ኦች ለመውሰድ ከፈለኩኝ arrange all አድርጌ ሁለቱም ይሁን ከዛ በላይ ያሉ presentation ኦችን በአንድ screen ውስጥ fit እንዲያደረጉ ከፈለግን arrange all ማለት እንችላለን። ስለዚህ ሁለቶችን presentation ኦች ይከፍትልናል። ስለዚህ ለምሳሌ እዚህ ውስጥ የተጨመረ content ካለ በቀላሉ ኮፒ ማድረግ እንችላለን። ኮፒ እናደርጋለን። እዚህኛው ጋር አምጥተን ለምሳሌ አንድ አዲስ slide create እናድርግና እዚህ ውስጥ paste ማድረግ እንችላለን። ስለዚህ ጎን ለጎን ማየት የምትፈልጉ ለሌላም አላማ ቢሆን ጎን ለጎን ለማየት ከፈለግን ምን ማድረግ እንችላለን? Views ውስጥ arrange all በመንካት arrange እንዲያደርግልን ማድረግ እንችላለን። ከሁለት ብቻ ሳይሆን ከሁለት በላይ የሆኑትን presentation ኦች ቢኖሩ ይመቻል በሚለው አይነት መልኩ arrange አድርጎ ያመጣልናል። ለምሳሌ እስኪ ተጨማሪ presentation ኦችን እንክፈት። User interface እንከፈትን። ፋይል ውስጥ ሌላ ደግሞ presentation views two ን እንከፈትን። አጠቃላይ ስንት presentation ኦች አሉኝ? አራት presentation ኦች አሉኝ። እነዛን አራት presentation ኦች እስኪ arrange አድርጋ አምጣልን ብንለው ምን ያደርግልናል? በአራት ቦታ arrange አድርጎ ያመጣልናል። ስለዚህ በዚህ መልኩ presentation ኦቻችንን በአንዴ ማየት የምንፈልግ ከሆነ arrange all ን ተጠቅመን በአንድ ማየት እንችላለን። አሁን ደግሞ setting ኣችንን እናስተካክል እስኪ። ለምሳሌ save as ስንለው ምንድን ነው የሆነብን? ለምሳሌ ፋይል ብለን save as ስንለው then browse ስንለው ወደ ምን ወስዶናል? ቅድም ስንሰራበት ወደ ነበረው ቦታ ይወስደናል። ወይም ደግሞ አዲስ presentation እንክፈትና አዲስ home ውስጥ blank presentation ፈጠረ save አድርግልን ስንለው ምንድነው የሚያመጣልኝ? Default location ኣችንን OneDrive አድርጎታል። Default location OneDrive ነው፣ እሱ ጋር ነው የሚያመጣልን መጀመሪያ option ኣችንን ማለት ነው። እሱንም መቀየር የምንፈልግ ከሆነ ምን እናደርጋለን? ፋይል ውስጥ option ውስጥ ስንገባ ከሚዘረዘሩት ውስጥ save tab ውስጥ ስንገባ ምን አማራጭ አለን? እዚህ ጋር default local file location ኣችን document ውስጥ ነው ብሎናል። ግን መጀመሪያ የሚወስደን ወደ default ኡ ሳይሆን ወደ OneDrive ይወስደናል ብለናል። ወደ documents እንዲወስደን ከፈለግን ምን ማድረግ እንችላለን? Save to computer by default የሚለዋን check box በማብራት ወደዚህ ወደ documents እንዲያመራን ማድረግ እንችላለን ማለት ነው። Okay ብለን አሁን save አድርግልን ብንለው እንደምታዩት documents ብሎ ይመጣልኛል። የምንፈልገው location ሌላ ከሆነ location ኗን ወስደን ለምሳሌ እኔ አሁን PowerPoint የሚል folder አለኝ። ምዕራፍ 1 ውስጥ ነው እየሰራው ያለው። Default location ይሄ እንዲሆን ከፈለግኩኝ ይችን location ወስዳለሁ። Drag አድርጌ select ካረኩ በኋላ Control C በመጫን ኮፒ እናደርጋለን። ወይም right click ስታደርጉት ኮፒ ይመጣልናል። ኮፒ ያደረግን። ስለዚህ setting ኤን ምን ማድረግ እችላለሁ? ወደዚህ ቦታ እንዲሆን ማስተካከል እችላለሁ። ፋይል ውስጥ option እንገባለን። Save ውስጥ default የሆነ local file location ኤን እዚች ጋር መጥቼ paste አደርጋለሁ። Right click paste። ስለዚህ አሁን ምንድነው by default እዚች ቦታ ላይ ነገሮችን save አድርግልኝ ብለነዋል። Okay እንበል። መጥተን save ስናደርግ ምን እንደሚሆን እኔ save ስናደርግ ምዕራፍ 1 የምትባለዋ ቦታ ጋር desktop PowerPoint ምዕራፍ 1 ጋር ይወስደናል። ስለዚህ በዚህ መልኩ ፋይላችንን save የምናደርግበትን የ default ቦታ ማስተካከል እንችላለን። ሌላው ደግሞ ምንድነው presentation ኣችሁ ጋር እየሰራን ዋናው ማድረግ ያለብን ምንድነው ነገሮችን እያስተካከልን ወዲያው ወዲያው እየመጣን save ማድረግ አለብን። ምክንያቱም ለምሳሌ power ሲጠፋ power የሌላቸው PC ዎች ላይ የምንሰራ ከሆነ አጠቃላይ የሰራነው ስራ ይጠፋብናል ማለት ነው። ስለዚህ ምንድነው ማድረግ ያለብን? እየሰራን ነገሮችን ቶሎ ቶሎ save ማድረግ አለብን። Power ብቻ አይደለም፣ PowerPoint application ኑን fail ካደረገ ያገኘነው የ save ያደረግነውን ነገር የሰራንበትን ነገር save ካላደረግነው አናገኘውም። ስለዚህ መደረግ ያለበት ባህል ምንድነው? እየመጣን ነገሮችን እየሰራን save ማድረግ አለብን። ወይም ደግሞ በ keyboard shortcut Control plus S አለን ብለናል። Control plus S ን በመጫን save ማድረግ አለብን። ግን PowerPoint ራሱ ምን አለን auto recovery እንድናደርግ የሚያስችለን tool አለው፣ setting አለው። ምንድነው የስትሰሩት የነበረውን ስራ save ሳታደርጉት ቢጠፋም auto recover እንድታደርጉ የሚያስችል ነገር አለው። ሁሉንም recover ባያደርግላችሁ የተወሰነውን ነገር recover ያደርግልናል። Setting ኣችንን አሁንም ተመልሰን ብናየው option ውስጥ Save ን ብናይ እዚህ ውስጥ ምን ይለኛል? Save auto recovery information every blank ብሎ by default 10 ሆኖ ነው የምታገኙት። በየ10 ደቂቃው ያላችሁን ያስቀመጣችሁትን ነገር በየ10 ደቂቃው እየመጣ save ያደርግላችኋል። ያንን ደግሞ የት ቦታ አስቀምጥላችኋለሁ ብሏችኋል። እዚህ ጋር እንደምታሳዩት እዚህ location እንደምታዩት እዚህ location ጋር አስቀምጥላችኋለሁ ብሏል። ስለዚህ ይችን minute መቀያየር እንችላለን። በየ10 ደቂቃው auto እናንተም save ባታደርጉት፣ በ10 ደቂቃው save ባታደርጉት recover ለማድረግ የሚያስችለውን ፋይል በየ10 ደቂቃው እየመጣ save ያደርግልናል ማለት ነው። ይችን setting በማስተካከል በምን ያክል ደቂቃ save ያደርግላችሁ የሚለውን ማስተካከል እንችላለን። ለእኛ ለምሳሌ 5 ደቂቃ። ስለዚህ አሁን location ኗን ሄደን ብናያት ለምሳሌ window አሁን ያየናትን location እንውሰድና option ውስጥ save ውስጥ ይችን location እንውሰድና እዛ ውስጥ ምን እንዳለ እስኪ እኔ copy Explorer ጋር መጠን እዚህ ጋር paste እናድርግለት እስኪ። Control V ን የተጫን ከዛ enter ስንለው ወደዛ ቦታ ይወስደናል። እንደምታዩት እዚህ ውስጥ recover ለማድረግ የሚያስችሉ ፋይሎችን እያስቀመጠልን ይሄዳል ማለት ነው። Once ሳንዘጋው save ሳናደርግ ከወጣን ከዚህ ቦታ PowerPoint recover ማድረግ ይችላል ማለት ነው። ስለዚህ በዚህ መልኩ setting ኣችንን ማስተካከል እንችላለን።